መቼም ከዚህ በኋላ እኔ ህይወት የለኝም። ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡ። ምን ቀረኝ? ሙቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸንፊ። ጠጪውና ረፊው ማህሌት ጠጪው። ቶብኛል ኤፍራታ፣ ህይወቴን የተጫወቱበት ገለውኛል። ኤፍራታ ገለውኛል። ምንም እድል የለኝም።
ቆይ እንደዚህ አይነት ቪዲዮ ነው ልቀቀው ስትይ የነበረው?
እንዲህ መሆኑን እኔ መች አወቅኩ? ተበቀሉኝ፣ በቁሜ ገደሉኝ።
ምን አንቺን ብቻ ቤተሰባችን ሁሉ ተዋረደ እንጂ ከዚህ በኋላ እንዴት ነው የምንኖረው?
እስኪ ሀገር ልልቀቅ ወይስ ልጥፋ ልሙት? ኤፍራታ ምን ላድርግ? እስኪ እባክሽ አንድ ነገር በይኝ፣ ምን ላድርግ?
እኔ ምን አውቃለሁ?
ምሳሌ ብትድን ብሩክ ሳይታሰር ቢቆይ ደስ አይልሽም?
ችግር የለውም፣ እኔ እታሰራለሁ።
ከብሩክ ይልቅ አንቺ ተረዳሽኝ። ምንም እንዳታስቢ፣ በሳምንት ውስጥ ተሯሩጠን እናስፈታሻለን።
እኔ ምሳሌ የምትድን ከሆነ 6 ወርን ብታሰር ችግር የለውም።
6 ወር ላይሆን ይችላል፣ ከዛ በላይም ልትታሰር ትችላለች።
አንተ ቆይ መፍትሄውን አልፈለግከውም እንዴ?
እና አንዲት ንጹሕ ልጅ በእኔ ምክንያት ታዲያ እንዴት ትታሰራለች? ለምን?
ይህን ማሰብ የነበረብህ ያን ማህሌት ላይ ስተኩስ ነው። የማይሰራ ትልቅ ስህተት ነው የሰራኸው። ስለዚህ አሁን ደግሞ እኔ የምልህን ብቻ ታደርጋለህ ማለት ነው። የማይሆን ከሆነ ግን ሌላ ችግር ነው የሚፈጠረው።
ጋሺ ችግር የለውም፣ እኔ እታሰራለሁ። እንደማትሆኝም እኮ አምናለሁ።
አንቺን እስር ቤት አስገብተንማ እኛ አርፈን አንቀመጥም። ይህን ሀሳብ ከአይመሮሽ አውጪው።
ሞገስ፣ አሁን እንደ ድሮ አቅም የለንም። አንተ የባንክ account ታግዷል፣ እኔ ደግሞ የምታውቀኝ እኔ።
ይኸውልህ ብሩክ፣ የታገተው የባንክ አካውንቴ እና የተወሰኑ ንብረቶች ናቸው። ግን ደግሞ አትርሳ፣ በእናቴ ስም ያሉ ሌሎች ንብረቶች አሉ።
ለምን ከዚህ ሁሉ ግን አልገላገልም? መቼም ከዚህ በኋላ እኔ ህይወት የለኝም። ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡ። ምን ቀረኝ? ሙቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸንፊ። ጠጪውና ረፊው ማህሌት ጠጪው።
ማህሌት ለአንዴና ለመጨረሻ ጊዜ ስብርብር ብላለች። ሞገስ አስጠንቅቋት ነበር። አርፈሽ ካልተቀመጥሽ ይኸው ዋጋሽን እሰጥሻለሁ እንዳላት ዋጋዋን ሰጣት። በብሩክ ምትክ ቅድስት ልትታሰር ፍቃደኛ ሆናለች። ቅድስት ከታሰረች ብሩክ ልጁን ለማሳከም እድል ያገኛል በማለት እንግዲህ ሞገስ ሀሳብ ይዞ መጥቷል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ለእናንተ ይሁን። ለቻናሌ አዲስ ከሆናችሁ like ና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ወይዘሮ ማህሌት እንግዲህ እስከ ዛሬ ድረስ በሰው ነፍስ ስትጫወት ከርማለች። እንዲሁም የሰው ንብረት ማሳገት እንዲሁም የምንም የማታውቀውን ሕፃኗን እንድትሞት ብዙ ነገር ብታደርግም እንግዲህ እያንዳንዱ ችግሮች በእያንዳንዱ ቤት ዙሪያዎች ያንዣብባሉ። መግቢያ ቀዳዳ እስኪያገኙ ድረስ ይባላል። ይኸው ችግሩ ወደ ማህሌት ቤት መጥቷልኝ። የማህሌት ችግር በይቅርታ የማይታለፍ እንዲሁም እንደ አዲስ ታድሶ ለመነሳት የማይሆን ችግር ገጥሟታል። እንግዲህ የማህሌትን ቪዲዮ ሞገስ እንደዛተባት አረገዋለሁ እንዳለ ፈጽሞታልኝ። አሁን እንግዲህ ራሷን ለማጥፋት በረኪና ለመጠጣት እንዲሁም እህቷ ጓደኛዬ ብላ የቀረበቻትም እንደ ቆሻሻ ስትጸየፋት ራሷን ለማጥፋት ወስናለች። ማንኛውም ሰው በዙሪያችን የሚኖረው የሚበላው የሚጠጣው እኛ ስንደሰት ሲኖረን ብቻ ነው። የችግር ጊዜያችን ግን እንለይበታለን። ማነው ጠቃሚያችን? ማነው ወዳጃችን? ማህሌትም እንደዛ ነው የሆነችባት ኤፍራታ። ሞገስ ቪዲዮውን እለቀዋለሁ ብሎ ሲያስፈራራት ማህሌት እንግዲህ ከጎኗ ሁና ኤፍራታ ይልቀቀው ምን ያመጣል የሚል ነበረ ምላሽ የሰጠችው። አሁን ግን አብራ ቁጭ ብላ እንዳልበላች እህቴ እንዳላለቻት ቤተሰቦቹን እንዳሳፈረችና የትም ስትልከሰከስ እንደሆነ ይህ ሁሉ የደረሰባት ትነግራታለች። ማህሌት እንግዲህ እዚህ ቤትም መቀመጥ እንደማትችል እንዲሁም ደግሞ ወደ ውጭ እንደምትወጣ ወይም ተሰደጅ ትላታለች። ቤተሰቦቻችንን በሙሉ ስላዋረድሻቸው አንቺ እዚህ መቀመጥ አይገባሽም ትላታለች። መሀሌት ያገኘችው የእጇን ነው። አንዲት ፍሬ ሕፃን ልጅ ትሙት ብሎ የንብረት ግብግብ ከመያያዝ እንዲሁም የሞገስን ንብረት ብቻ ሁሉንም ነገር እኔ እንደፈለግኩ አረገዋለሁ ስትል ነበር። ዝናም ስልክ ደውሎ አድርጊው ከሰሹ ሲላት ነበረ። ሞገስ ከከሰሹ እኔ ያንቺን ቪዲዮ አሰራጨዋለሁም ብሏት ነበር። የልብ ልብ የሰጣት ዝና ነበረ። የራሱን ጉዳይ ትቶ ለጓደኛው ብሎ ያንቺን ቪዲዮ አይለቅም በማለት ያለ ፋይዳም ሊለቀው አይችልም ስላላት የእሱን ምክር ሰምታ ነበረ የከሰሰችው ብሩክን። ብሩክን መክሰሷን ሲሰማ ግን ሞገስ እንዳያችሁት ቪዲዮውን ወደው ነበረ የለቀቀባት። መሀሌት ስብርብር ብላለች። የተለቀቀባት ቪዲዮ አጸያፊ ከመሆኑ የተነሳ እንግዲህ ኤፍራታም ራሷ ወደ ውጭ ሀገር እንድትሄድና ለትንሽ ጊዜም ከቤት እንዳትወጣም ትነግራታለች። ጭራሽ ከኔ ጋር መታየት የለብሽም እያለችም ታስፈራራታለች። ቪዲዮ መለቀቁን ያልሰማው ብሩኬ እንግዲህ ተደውሎ ነው የተነገረው። የነገረችውም ኤፍራታ ናት። እንኳን ደስ አለ በሚል ቪዲዮውን የለቀቃችሁት እናንተ ናችሁ ሞገስ ነው በማለት ትነግረዋለች። እንግዲህ ሞገስም ልጁን ለማሳከም የሚከፈለውን ዋጋ ተከፍሎ ልጁ መታከም እንዳለባት ከዚህ በኋላ የመሀሊት ጉዳይ እንዳያሳስበው ለብሩክ ያስጠነቅቀዋል። ብሩክ ግን ድጋሜ ትከሰሳለህ፣ ያለ ፍቃድ የራቁት ቪዲዮ መልቀቅ በሕግም እንደሚያስቀጣ ስላስፈራራችው በጣም ተጨናንቆ ነበር። ሞገስም እኔ ነኝ የለቀቅኩት የሚለው ከአንደበቱ ባይወጣም ንገረ ስራው ግን እሱ እንደለቀቀው ያስታውቅበታለኝ። ብሩክም በተደጋጋሚ ቢጠይቀው ምላሽ አልሰጠውም። የልጅን ነገር ብቻ አስብ እንጂ ከዚህ በኋላ መሀሊትን ፈታሃታል፣ የራቁቷ ይለቀቅ ምን ከዚህ በኋላ አይመለከትህም ይለዋለኝ። ብሩኬ ግን በጣም ነበረ የተናደደው። እንዴት ያገባኋትን ሴት አቅፌ ያደርኩትን ገላ በአደባባይ ይለቀቃል? የእሱ ሚስት ነበረች ተብዬ መጠቋቆሚያም እኮ እየሆን ሆነው ይላለኝ። ይሄ ነገር ግን እንዳያሳስበው እንዲሁም ደግሞ ስለ ልጁ ብቻ እንዲያስብ ይነግረዋል ሞገስ። ሞገስ ጥሩ ጥሩ ሀሳቦችን እያመጣ ነው። አሁንም ሞገስ እንዳይታሰር ብሩኬ አዲ በዚህ ሀሳብም ከትንሽ ጭቅጭቆችና ምክሮች በኋላ አስቦ እንዲሁም ደግሞ ልጁን ማሳከም እንዳለበት አልሞ በስተመጨረሻም ብሩኬ እሽ ብሏለኝ። ይሄ ሀሳብ የሞገስ ቅድስት እንድትታሰር በሱ ፈንታ ነበረ። እሱ ከታሰረ ልጁም እንደማትታከም እንዲሁም ደግሞ ቤቱም እንደነበረ እንደማያገኘው ይነግረዋል። የሞገስ ሀሳብ ትክክል ነው። ብሩክ ከታሰረ ከሄደ ከዚህ በኋላ አስወጥተው ከቤት ቤቱን እንግዲህ መሀሊት እንድትወርሰው ይደረጋለኝ። ልጁም ላትታከም ትችላለች። ስለዚህ ከእስር ቤት ሲወጣ ከልጁ መቃብር ከሚሄድ እንዲሁም ደግሞ ብዙ ነገሮች ከሚቆጩት አሁን በሱ ፋንታ ቅድስት ታስራ በብሩኬ ተራ እሷ ታስራ እንዲሁም እሷን እንደፈለጉ በፈለጉት ሰዓት እንደሚያስፈቷት ቃል ይገባላታል። በዚህ ሀሳብ ግን ቅድስት ወደ ኋላ አላለችም። ምሳሌን የሚያስደስታት እንድትድን የሚያረጋት ከሆነ ግን እንደምትታሰር እና ብቻ የምሳሌ ነገር እንደሚያስደስታት እንዲሁም ለመታሰር ዝግጁ እንደሆነች ለሞገስ ትመልስለታለች። ቅድስት በብሩኬ ፈንታ ከታሰረች ብሩኬ ልጁን ወስዶ ማሳከም ይችላለኝ። ቅድስት ብትታሰር በሱ ፈንታ ጥሩ ነው የሚል ሀሳብ ነበረ ሞገስ ያሰበው። በዚህ ሀሳብ ግን ብሩክ በፍጹም አልተስማማም። 6 ዓመት ሙሉ ያጠራቀመችውን ገንዘብ ልጅን ለማሳከሚያ የሰጠችኝን እንዴት አርጌ እስር ቤት ወረውራታለሁ እያለ እንግዲህ በጣም ምስኪን ነው ታውቁታላችሁ፣ ብሩኬ ማለት ነው። አሁንም ለማህሌት እየተጨነቀ ቢሆንም ባመጣው በሞገስ ሀሳብ ግን ተስማምቷል። ቅድስት እንድትታሰር ያደረገው ከዚህ በፊት ብሩኬ ማህሌት ላይ በተኮሰባት ጊዜ ከብሩክ ተቀብሎ ሞገስ ለእሷ ነበር የሰጣት። የእጁ አሻራ ቢመረመር እንኳን መሳሪያው ላይ የእሷ እጅ እንደሚገኝና እሷ እንደተኮሰችም ብታምን እንዲሁም ባርቆብኛል ብላ ራሱ ብትናገር ችግር እንደሌለውና ከታሰረች 6 ወር 6 ወር ሳይሞላትም እንደሚያስወጣት ሞገስ ቃል ይገባላታል። ቅድስት ተስማምታበታለች በዚህ ሀሳብ። ምሳሌ የምትታከም ከሆነ ምንም አደርጋለሁ የሚል ሀሳብም ስለነበራት እንግዲህ ብሩክ እንዳይታሰር እሷ ትታሰራለች። ብሩክ ሂዶ ግን ልጁን ያሳክማል። እንግዲህ ሞገስም ሀብትና ንብረቴ የታገተው በእኔ ስም ትንሽ በእናቴ ስም ስላለ በእናቴ ስም ያለው ገንዘብ ስላለ የሚሆነውን ሁሉ አድርገን ቅድስትንም እናስለቅቃታለን። ዋናው ይሁን እንጂ አንተ ካልታሰርክ ልጄም ትድናለች የሚል ሀሳብ ነው ያለው። ትክክል ነው። እሱ ከሄደ ከታሰረ ማህሌትም እንዳሰበችው ሁሉም ነገር ይሳካላታል። ሞገስ ከዚህ በፊት ማህሌትን እንግዲህ ለምኗት ለምኗት ተንጠባራ ምንም አያመጣም በማለት ነበረ እንግዲህ ይህ ሁሉ ጥፋቷን ያጠፋችው። ነገር ግን አንድ ሰው ዝቶ ዝቶ የሆነ ሰዓት ላይ ካደረገው ያደርገዋል ማለት ነው። ይህንን ያልተረዳችው ማህሌት ያኔ ሞገስ የሆነ ነገር ሲላት እሺ እያለች የፈለገውን ነገር ብታደርግለት ኑሮ አሁን እንደዚህ አይነት መዋረድ ውስጥ አትገባም ነበር። እኔ ግን እንደሚመስለኝ የኤፍራታን መረጃ ሞገስ እጅ ላይ ይገኛል ብዬ አስባለሁ። ያው ለእህቷ እመሰክርባታለሁ ብላ የተናገረችው ሳይሆን ሌላም ሌላም የሆነ የሰራችው ነገር አብረው የሆነ ነገር ሲያደርጉም ሳይቀርጻት አይቀርም። ይሄኔ እሷም አንድ ነገር ብትሰራ እንደሚለቀቅባት ማሰብ አለባት። ይህ እንግዲህ የሚያሳየው ሞገስ ሲያስጠነቅቃትና ሲዝትባት የነበረው ትክክል ነበረ። ብሩኬን አሳስረዋለሁ ብትይ እኔ ቪዲዮን እለቅብሻለሁ ነበር ያላተኝ አድርጎታል። ማህሌትም ራሷን ለማጥፋት በረኪና ለመጠጣት ሽር ጉድ እያለች ነው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Bye bye።